የነዋሪዎችን የኑሮ ሁኔታ የሚያሻሽሉ የተለያዩ ፕሮጀክቶች በመንግስትና በህብረተሰቡ ትብብር እየተገነቡና ለአገልግሎት ክፍት እየተደረጉ ነው። በጎንደር ከተማም ለህብረተሰቡ አገልግሎት የሚሰጡ 67 ፕሮጀክቶች ተመርቀዋል። ከተመረቁት መካከል 11 ትምህርት ቤቶች የሚገኙበት ሲሆን የከተማዋ ነዋሪዎች የትምህርት ቤቶቹ ግንባታ ለተማሪዎች ምቹ የመማሪያ ስፍራን የሚፈጥሩና የተማሪዎች ውጤት እንዲሻሻል እድል የሚከፍቱ ናቸው ይላሉ።
አውቀዋለሁ፣ እንደዚሁ እንዳለ ጎብኝቼዋለሁ፣ አይቼዋለሁ። ዛሬ ደግሞ ይህን ሳይ ደንቆኛል። በእውነት በጣም ደስ ይላል። የልማት እንቅስቃሴው ደስ ይላል።
በ2012 የጎንደር ዩኒቨርሲቲ ፕሬዝዳንት ለእኔ አንድ ትምህርት ቤት ስጡኝ፣ አንድ ትምህርት ቤት ይዤ ገጽታውን ልቀይር በሚል በገቡት ቃል መሰረት ያው ዛሬ ደረጃውን ከፍ ያደረጉበት ይህን የመሰለ ህንፃ፣ በአጠቃላይ ይሄ ለመማር ማስተማር ምቹ ያልሆነ ትምህርት ቤት ነው ያው እና ይህን ለይተን ሰተናቸው ያው ለዚህ እንትን አድርሰውናል።
አዘዞ አንደኛ ደረጃ ትምህርት ቤት የማውቀው ነው። ብዙ ትምህርት ቤቶች በቆርቆሮ ተሰርተው የሚጠቀሙበት ነው። ግን ይህን ህንፃ አይቼና ደግሞ ከዚህ አዳራሽ ገብቼ ይህን የመሰለ library ሳይ በጣም ነው የደነቀኝ። በጣም ይበል የሚባል ነው።
በጎንደር ከተማ የትምህርት ጥራትን ለማረጋገጥ እየተሰሩ በሚገኙ ስራዎች እንቅፋቶች ቢኖሩም አሁንም ግን በመንግስትና በአጋር አካላት ትብብር የትምህርት ቤቶች ግንባታ ተከናውኗል ተብሏል።
በከተማችን 87 ትምህርት ቤቶች ከ93 ሺህ በላይ ተማሪዎች ተቀብለው እያስተማሩ የሚገኙ ሲሆን ይህም የእቅዳችን 75% ሲሆን የእኛን ልማት በማይፈልጉ የዘመኑ ተሻጮች በኩል ከ28 ሺህ በላይ ተማሪዎች ወደ ትምህርት ገበታቸው እንዳይመለሱ ሆኗል። ይህን ጉዳይ በዘላቂነት የመቀየር የመታገል የሁላችንም ኃላፊነት ይሆናል። ይህ በእንዲህ እንዳለ የትምህርት ቤቶቻችን የጥራት ደረጃ ዝቅተኛ መሆኑ ይታወቃል። ስለሆነም ይህንን ችግር በዘላቂነት ለማሻሻል በ11 ትምህርት ቤቶች 54 የመማሪያ ክፍሎች፣ 3 ቤተ መጻሕፍት፣ 3 ቤተ ሙከራዎችና 2 ICT ማዕከላትን በከተማ አስተዳደሩ፣ በጎንደር ዩኒቨርሲቲ፣ በአልማ ይህንን ትምህርት ቤት ጨምሮ የአካባቢው ተቆርቋሪ ወገኖች ከ104 ሚሊዮን ብር በላይ ወጪ ተደርጎባቸው ይኸው ዛሬ ለምረቃ በቅተዋል።
በከተማው ከትምህርት ቤቶቹ ባለፈ የተመረቁት ሌሎች ፕሮጀክቶች የጎንደር ከተማን ተጠቃሚነት የሚያረጋግጡ መሆናቸውም ነው የተነሳው።
ዛሬ የመረቅናቸው ፕሮጀክቶች ብዛታቸው ብቻ፣ የገንዘብ ግዝፈታቸው ብቻ ፕሮጀክቶቹን ትልቅ አያደርጋቸውም። ያየናቸው የመሰረተ ልማት ፕሮጀክቶች፣ የተገነቡት ትምህርት ቤቶች ጎንደርን በቀጣይነት በልማት ተወዳዳሪ እንድትሆንና ቀጣይ ልማት መፍጠር የሚችሉ ሰዎች የሚፈልቁባቸው፣ የሚማሩባቸው፣ ቴክኖሎጂን የሚያስቡባቸው ተቋማትና የልማት ስራዎች በመሆኑ ቀጣይ ልማትን በአስቻይነት፣ ቀጣይ ልማትን በፈጣሪነትና በሀብት አመንጭነት የሚጠቅሙ የመሰረተ ልማት በመሆናቸው ለጎንደር የቀጣይ ልማትና እድገት ያላቸው አስተዋጽኦ ከፍ ያለ በመሆኑ ውጤታማነታቸውም ከፍ ያለ ስለሆነ በዚህ ስራ ላይ የተሳተፋችሁ፣ በዚህ ስራ ላይ የተሰማራችሁ እንኳን ደስ ያላችሁ።
በአሁኑ ሰዓት በጎንደር ከተማ 28 ቢሊዮን ብር የሚያወጡ በርካታ ፕሮጀክቶች እየተገነቡ ሲሆን የከተማዋ ነዋሪዎች ለመሰረተ ልማት ግንባታዎቹ ድጋፉንና ተነሳሽነቱን እያሳየ ነው።
በኮሪደር ልማቱና በፋሲል አብያተ መንግስታት እድሳት ብዙ ነገር አያለሁ። በቀን ሁለት ጊዜ ሶስት ጊዜ አየዋለሁ ግንባታውን በቀን፣ ምክንያቱም ቤቴ ቅርብ ስለሆነ እዛው ግንቡ ጥግ ስለሆን ስወጣ ስገባ አየዋለሁ እና በጥሩ ሁኔታ እየተካሄደ ነው ህንፃው ግንባታው፣ እድሳቱ፣ የግንቡ ጥበቃ በጥሩ ሁኔታ እየተካሄደ ነው። በከተማ በኩል ያሉትም አንዳንድ ድልድዮች የተሰሩትም በጥሩ ሁኔታ የተሰሩ ድልድዮች አሉ።
በልማት ወደ ኋላ ብዙ ጊዜ የቀረች ሀገር ነች። በተለይ አሁን በኮሪደር ልማቱ በአብያተ መንግስቱን እንትኑን ግንባታውን በሚሰራው ህዝቡም ራሱ በፍላጎቱ አሁን እያየን ነው። 18 አካባቢ ኮንቴነሮች ሁሉ ሲነሱ ህዝቡ ለልማት ያለውን ፍላጎት ያለምንም ተጽዕኖ ቦታውን እየሰጠ ነው ያለው።
ለልማት ስራዎች ውጤታማነት ሰላም ወሳኝ መሆኑ ሲነሳ የከተማዋን ሰላም ማስጠበቅ ላይ ነዋሪው ከአመራሩ ጋር በጋራ መስራት እንደሚገባው ተመላክቷል።